አለን። ኢያሱ አባተ ነኝ። የአማራ ፋኖ በጎንደር ህዝብ ግንኙነት፣ የአማራ ፋኖ በጎንደር በአርበኛ ሰለሞን አጠና የሚመራው ማለት ነው። እንዲሁም የጉና ክፍለ ጦር፣ የገብርዬ ክፍለ ጦር እና የሜጀር ጀነራል ውባንተ አባተ ክፍለ ጦር ህዝብ ግንኙነቶች ይገኛሉ። እንግዲህ እያንዳንዳቸው በዚህ በቀን 3 ቀን ውስጥ በከፍተኛ ሁኔታ ጎንደር ውስጥ ሲካሄድ የነበረውን ኦፕሬሽን እና የተገኘውን ድል ያብራሩልናል። በመቀጠል ደግሞ እኔ ጠቅለል ለማድረግ እሞክራለሁ መጨረሻ አካባቢ። ፋኖ መምህር ብዙአየሁ ወንድም ነው። የአማራ ፋኖ በጎንደር ምክትል የህዝብ ግንኙነትና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የመላኩ ደስታ ብርጌድ አመራር አባል ማለት ነው። በመላኩ ደስታ ብርጌድ እና አጠቃላይ ጎንደር ዙሪያ እስከ መተማ ድረስ የነበረውን ኦፕሬሽን አንተ በቅድሚያ ብታብራራለህ።
አመሰግናለሁ። ብዙአየሁ ወንድም ነው እባላለሁ። ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊና የአማራ ፋኖ በጎንደር ምክትል ግንኙነት ኃላፊ። ትናንት ጳጉሜ 1 የተደረገው ነገር ምንድን ነው? ከአዘዞ ወደ መተማ ይንቀሳቀስ ነበረና መተማ እንደሚታወቀው በአማራ ፋኖ ቁጥጥር ውስጥ ነው ያለችው። በተለይ ጎንደር አካባቢ በሚባል ደረጃ የፋኖ የጸረ ማጥቃት እንቅስቃሴ ነው ሁኔታ ላይ ነው የሚገኘው። ይህም ሁኔታ ለመከላከል ከፍተኛ ቁጥር ያለው መከላከያ ሰራዊት ከተለያዩ ህዝብ በመከራከል ወደ ከ400 እስከ 500 የሚገመት ኃይል ወደ መተማ ጉዞ ያደርግ ነበረ። በጎንደር እና የአማራ ፋኖ ጎንደር እዝ የሚባለው በተለይ በአማራ ፋኖ በጎንደር ውስጥ አዘር ማዛ ብርጌድ እና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር መላኩ ደስታ ብርጌድ በሻለቃ መብራቱ በለው የሚመራው ጦር ከሌሎች የብርጌድ ብርጌድ ከጎንደር የበጋሻው ክፍለ ጦር ጋር በመሆን እንዲሁም ከጎንደር የበጋሻው አፄ ቴዎድሮስ ብርጌድ እንዲሁም አኬት በሻምበል የሚመራው አንድ ላይ በመሆን እንዲሁም ታድሎና ጓደኞቹ ክፍለ ጦር ወንድማማቾች ብርጌድ አንድ ላይ በመሆን ከፍተኛ የጸረ ማጥቃት እንቅስቃሴ ነው ያደረጉት። በዚህ የጸረ ማጥቃት እንቅስቃሴ ውስጥ የጠላት ከ150 በላይ ምርኮኛ፣ ከ200 በላይ ሙት መስዋዕት የሆነ እንዲሁም ብዙ ቁስለኞች፣ በአጠቃላይ የመጣው ኃይል አልፋለሁ ብሎ የመጣው ኃይል ከ11 በላይ ኮንቦይ ጭኖት የመጣው ኃይል ሙሉ በሙሉ resource ኡ በአማራ ፋኖ በቁጥጥር ውስጥ የወደቀ ሲሆን እኛ እንደ ብርጌድ ከሁለት ስናይፐር፣ 21 ክላሽ እና አንድ ሞርታር የማረክ፣ በተለይ በመብራቱ ባለው የሚመራው የመላኩ ደስታ የማረከ 21 ክላሽ፣ አንድ ሞርታር ማርከናል ማለት ነው። ይህ ነው።
እናመሰግናለን አርበኛ ብዙአየሁ። በተለይ ደግሞ በዛሬው ዕለት የአገዛዙ ሰራዊት የደረሰበትን በፋኖ የሚደርስበትን በየጊዜው ዱላ መቋቋም አቅቶት ከየቀጠናዎቹ ወደ አንድ አቅጣጫ የሚሰብሰብ ሁኔታ አለ። በዚህም የአርብ ገበያን የታች ጋይንት ከተማን፣ ወገዳን የስማዳ ከተማና መካነ ኢየሱስ የዴንሳን ከተማ የምስራቅ እስቴን ከተማ ማለት ነው ለቆ ወጥቷል። በተለይ በትናንትናው ዕለት ደግሞ አርበኛ አብራራው የተመራ የዴንሳ ከተማ ውስጥ መካነ ኢየሱስ ከፍተኛ የሆነ ኦፕሬሽን ነበር። እነዚህን ወረዳዎች ለቆ የመውጣት ሁኔታ አለ። በደቡባዊ የጎንደር ክፍል ቅድም አርበኛ ብዙአየሁ እንደገለጸው በጎንደር በምዕራብ ጎንደር አካባቢ በሰሞኑ የመተማ ከተማን ጨምሮ የለቀቀበት ሁኔታ ነው ያለው እና ምናልባት በእነዚህ ወረዳዎች ውስጥ የጉናና የገብርዬ ክፍለ ጦር በዋናነት ወረዳዎችን የሚያካልሉ ስለሆነ ከሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በተጨማሪና በሰፊው ማለት ነው አርበኛ ምረት አሳየ የጉና ክፍለ ጦር ግንኙነት እንዴት ነበር ውሎ? እሱን ተንተን ታደርግልን የተወሰነ።
እሺ፣ አመሰግናለሁ። ምህረት አሳየ ይባላሉ። የአማራ ፋኖ በጎንደር የማህበራዊ ዘርፍ ኃላፊና የጉና ክፍለ ጦር ግንኙነት ኃላፊ ነው።
እንግዲህ ቅድም እንደተባለው በትናንትናው ዕለት በተለይ የፋሽስቱ አብይ አህመድ በመካነ ኢየሱስ ከተማ ወይም ደግሞ ደሴ ወረዳ ላይ በከፍተኛ ሁኔታ ኪሳራ በደረሰበት መቋቋም በማቃቱ ከአንዳንዶች ወረዳ ለቅቆ በተለይ ብርጌዶቻችን በተዋቀሩባቸው አካባቢዎች ሶስት ወረዳዎችን ሁለት ወረዳዎችን ነፃ በወጡት ወረዳዎች ውስጥ የፋሽስቱ ስርዓት ዘርፎ ከሄዳቸው ተቋማቶች ሁሉም ተቋማቶች በአግባቡ በሚገባ ዋስትናቸው ተረጋግጦ ያለበት ሁኔታ ነው ያለው። ዛሬ እንዳጋጣሚ ነው የገበያ ቀን ነው። ገበያው ላይ እንግዲህ በተረጋጋ መንገድ ማህበረሰቡ ገበያውን በቤቱ እንዲመለስ ሆኗል። ሌላኛው እንግዲህ በዚህ ሂደት ውስጥ የፋሽስቱ ስርዓት ሲፈረጥጥና ኪሳራ ሲደርስበት ምን ጊዜ ያለው ልጆቹን ማሳረፍ የማይታክት ደመታቸው ቡድን ስማዳ ወረዳ ላይ መናኸሪያ አካባቢ ማለት ነው ሰዎችን በጥይት መጥቶ ነው የፈረጠጠው። ከዚህ ጋር ተያይዞ እንግዲህ በጣም ያለው ነጻ በመውጣቱ በዚህ አጋጣሚ በሁሉም ወረዳዎች የህዝብ አቀባበል በጣም በሚገርም ሁኔታ ባደረግልን አቀባበል ምስጋናችን እያቀረብን እነዚህ ወረዳዎች እንግዲህ በቋሚነት ለማስተዳደር ማህበረሰቡን ከከረመበት ስቃይና መከራ ተላቆ በሚገባ ኮማንድ ፖስት በመካነ ኢየሱስ ከተማ ወይም በመደርሲ ወረዳና በስማዳ ወረዳም ተቋቁሟል።
አርበኛ ሰለሞን አጠና ሰብሳቢ የሚመራው የአማራ ፋኖ በጎንደር ክልል ግንኙነት ነው። ጠላት ዛሬ ታች ጋይንት ከተማን ለቆ ወደ ላይ ጋይንት ከተማ አምርቷል። ወደ ላይ ጋይንት ከተማ ሲያመራ ግን እንዲሁ ዝም ብሎ ሳይሆን ከ45 በላይ ኦፕሬሽን ያሉ ከማቋረጥ ሌሎች ችግሮችን የጥይት የመተኳ ችግሮችን ሁሉ በመቋቋም እስከ ዲሽቃ ድረስ እና ከባድ መሳሪያዎችን ጭምር የሚያደርግ ክፍለ ጦር ከ3 ወራት በፊትም ደረቁ ወይም ሸጋው ማርዬ ከሚባለው ደን አካባቢ የደፈጣ ላይ ጋይንት ተሰብስቦ ወደ ታች ጋይንት ሲመለስ አመራሮቹን ያጣው የምርኮኛ ብርሃኑ ጁላ ጦር በጣም ስለተሳቀቀና ፈተና ውስጥ ስለገባ ዛሬ አዳሩን ኦፕሬሽን ሊሰራባቸው ነው ወደ ማዕከሉ ተብሎ ወደ ላይ ጋይንት ሙሉ ባንዳ አመራሮቹንና ካቢኔዎቹን ይዞ ሸሽቷል። በዚህም የተነሳ የገበያ ቀን ነው ዛሬ ታች ጋይንት አርብ ገበያ የገበያ ቀን ነው። እሱን የገበያ ቀን የክፍለ ጦር አመራሮቹ አብሪ ሆነው በመግባት ማህበረሰቡ እምነቱን ያለው ከክፍለ ጦር አመራሮቹ ላይ ጭምር ስለሆነ የክፍለ ጦር አመራሮቹ አብሪ ሆነው ገብተው በሞተር እንደምንም ደርሰው 42 ኪሎ ሜትር እንደምንም ደርሰው ህዝቡ ተረጋግቶ ሱቁም ባንኩም ሁሉም ነገር እንዳይዘጋና ማህበረሰቡ በደንብ መኪናውን ልኮ ተቀብሎናል። አጠር ጀምሮ መኪና ያልተላከለት የግብር በድርቅ ጭምር የተጎዳ ማህበረሰብ የተንገላታበት የነበር። መኪናውን አምስት መኪና ልኮ ልጆቹን ፊት የካሳው ማህበረሰቡ በደንብ በድምቀትና በሆታ ተቀብሎናል። የገብርዬ ክፍለ ጦር ኮሚኒኬሽን ቢሮም ወቅታዊ ያላቸውን የኮማንድ ፖስት አዋጅ አውጆ አምሽቷል። የሰዓት እላፊ ማንኛውም የፋኖ አባል በቂም በበቀል የማንም ግለሰብ ቤት ያለ ጥርናፊው ዘሎ እንዳይገባ፣ ማንኛውም የታጠቀ አባል በሻለቃ በብርጌዱና በእንትኑ የጥላት መምጫ ቦታዎችን ጥላት ፈርቶት ከሄደ እንዳሉ ምሽግ ውስጥ አሁን ይገኛል እና ሌሎች ኮማንድ ፖስት ማቋቋምና ማዋቀርን ጨምሮ ልጁ እንደገለጸው ወንድሜ ሰብሳቢ፣ ምክትል ሰብሳቢና ጸጥታ ዘርፍ፣ ጸሐፊና ፖለቲካ ዘርፍ፣ ህዝብ ግንኙነት፣ ፋኖ ሰራዊት ግንባታ፣ ጊዜያዊ አስተዳደርና ሌሎች አይነት መዋቅሮችንም ሰንዶና አደራጅቶ አምሽቷል። አሁን በወረዳው ሙሉ በሙሉ የገብርዬ ክፍለ ጦር በሜጀር ጄኔራል ከፍያለው ደሴና በኮሎኔል አዲሱ ደባልቄ የሚመራው የገብርዬ ክፍለ ጦር እንዲሁም በምክትል ዘመቻ።
መምሪያ በክፍለ ጦር ምክትል ዘመቻ መምሪያ እድሜ ተስፋ የሚመራው ክፍለ ጦር በዚህ ብርጌድ ከብርጌዱ አርበኛ ኢንጂነር አለባቸው ወራሽ የራስ ጋይንት ብርጌድ ዋና አዛዥ የልጃ ሻለቃ፣ ቴዳ ሻለቃና ሰይፈ ያሬድ ሻለቃ እንዲሁም መቅደላ ሻለቃዎችን ቦታ ቦታ ይዞ ማህበረሰቡ በሆይታና በደስታ የተቀበለው እጀ ገሰሰ ብርጌድ ሳተናው ሻለቃ ዶክተር አምባቸው ሻለቃና ጽጌረዳ ሻለቃን በአርበኛ ጌታቸው ሙሉ ከአንድ ሳምንት በፊት የዚህ የደገ ገሰሰ ብርጌድ ዋና አዛዥ መቶ አለቃ በለጠ ሲሳይ ተሰውቷል። በደፈጣ ውጊያ ወንድማችን መቶ አለቃ በለጠ ሲሳይ በልዩ ኃይል 10 ዓመት በላይ ያገለገለ የልዩ ኃይል መቶ አለቃ የነበር ነው። እሱን በወታደር ጌታ ሰው ሙሉ እና በመቶ አለቃ አንዱ አለም አዳሙ ዋናና ምክትል ሆነው የሚመሩት ዶክተር አምባቸው ሻለቃ፣ ካጎዳ ሻለቃና ሳተናው ሻለቃ ጭምር አሁን ከተማዋን ዙሪያዋን ይዘው ይገኛሉ። ፊታውራሪ ሽፈራው ብርጌድ ደግሞ ደብር ሻለቃ፣ ቤተልሔም ሻለቃና የተወደደ አዳማ ሻለቃ የሚመሩት የፊታውራሪ ሽፈራው ብርጌድን በዚሁ መልኩ የከተማው ድምቀት ሆነው አምሽተዋል። ማህበረሰባችን በጸናና በፍቅር በእንባ እየተራጨን ደስተኛውን በእንባ እየተራጨ የተቀበለን ህዝባችን ነገም ቢሆን ማንኛውም አመራርና ካቢኔ ይሁን ማንኛውም የፖሊስ አባላት የገብርዬ ክፍለ ጦር የምህረት እጇ ክፍት እንደሆነ በኮሚኒኬሽኑ በእኔ በኩል ተነግሯል። ሌላ ምንም የገጠመን ተግዳሮት የለም። በቃ ክልላችንን በቅርቡ ነጻ አውጡልን በሚለው መሰረት የአማራ ፋኖ በጎንደር የገብርዬ ክፍለ ጦር በዚህ መልኩ ወደፊት እንደሚገሰግስና ላይ ጋይንትን ጨምሮ እስከ ዞኑ ድረስ እንደምንቀጥል፣ ባንዳን እያጸዳን እንደምንቀጥል በሙሉ እምነት እናገራለሁ። የመጨረሻ የምለው ግን ስጋት አለኝ ብዬ አንድ የምናገረው ነገር ፋኖን ወደ ከተማ በመጋበዝ ማህበረሰባችን ለድሮን ጥቃት ሊጋበዝ ስለሚችል ማንኛውም የአማራ ፋኖ በአራቱም ጠቅላይ ግዛት የሚገኝ የአማራ ፋኖ ስውር ምሽጎችን መጠቀምና ቢያንስ እስከ ሻምበል በመበታተን በአንድ ባለመሰብሰብ አመራሮቹን በመጠበቅ ረገድ ቆፍጠን ብሎ እንዲሰራ አሳስባለሁ። አመሰግናለሁ።
እናመሰግናለን። እንግዲህ በሁሉም ተነስቷል ዘርዘር ብሎ በተለይ የመላኩ ደስታ ብርጌድ እንግዲህ በሙሉ ጎንደር ላይ የተዋጋች ብቸኛዋ ብርጌድ ጭምር ናት። እውነት ለመናገር ከጫፍ እስከ ጫፍ ከተከዜ እስከ በሽሎ፣ ከበሽሎ እስከ አባይ ሜጀር ጀነራል ውባንተ አባተ በሕይወት እያለም ከተሰዋ በኋላም ክፍለ ጦር አብረን ስናቆም የነበረች ብርጌድ ናት። አሁንም ዲሽቃ፣ ሞርተር የመሳሰሉትን ከፍተኛ የሚባሉ የቡድን መሳሪያዎችን እና የነፍስ ወከፍ መሳሪያዎችን ተተኳሾችን ጭምር በመማረክና ጎንደር ከተማ ጭምር ገብተው ጀብድ በመስራት በጎንደር ዙሪያ ከሚንቀሳቀሱ ክፍለ ጦሮች እና ብርጌዶች ጋር ከፍተኛ ስራ እየሰራች ነው የምትገኘው። ትናንትም ይሄ ድል እጅግ ልብ የሚያሞቅ ከፍተኛ ድል ነው። በተመሳሳይ በደቡባዊ የጎንደር ቀጠና ላይ የገብርዬ ክፍለ ጦር ከ45 በላይ ኦፕሬሽኖችን ያደረገ የጉና ክፍለ ጦርን የመጀመሪያ ታሪካዊ ክፍለ ጦር ናት። እነዚህ ክፍለ ጦሮች በመናበብ ነው በጠላት ላይ ባደረሱት ከባድ ምት ሲደመር ደግሞ በብዙ ወንድሞቻችን መስዋዕትነት፣ እውነት ለመናገር እንደዚህ አይነት ጠላት ከርበትብቶ ተሸብሮ እና ኃይሉን ሁሉ አጥቶ ያለውን ነገር ሁሉ አስረክቦ ከቀጠናችን ሲወጣ የብዙ ወንድሞቻችን ደም የተገበረበት፣ ዋጋ የተከፈለበት፣ ሕይወት የተከፈለበት ትግል ነው። በሌላ በኩል ዛሬ ባጭሩ ያን ይህን የሚመስል ድል ነው ያለው። ግን እኔ ጠቅለል ያለ ባለኝ መረጃ መሰረት እስቴ መካነ ኢየሱስ፣ አርብ ገበያ፣ ታች ጋይንት፣ ስማዳ፣ ወገራ ከተማ ጠላት ሙሉ በሙሉ ተጠርጎ የወጣበትና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በዘመኑ ታደሰ የሚመራው ደግሞ ከአጎና እስከ ወለላ ባህር በሚገኘው መስመር ላይ ጠላትን በከፍተኛ ሁኔታ ያጠቃበትና ብዙ የምርኮዎችም የተገኙበት ነው የዛሬው ቀን። በጣም የሚገርመው ይርጋ ፍጹም የተረጋጋ ሰላማዊ የሆነ ሰርግ የሚመስል ቀን እንጂ ጭራሽ በትጥቅ ትግል ውስጥ የቆየ ጫካ የቆየ ኃይል ከተማ የገባ አይመስልም። ቅዳሜ ነው ቀኑ፣ የገበያ ቀን ነው። ቅድም በአርበኛ ኢንጂነር ደሞዝ እንደተገለጸው የተረጋጋ ገበያ የተከናወነበት፣ ባንኮችም ሌሎች ተቋማትም አገልግሎት እየሰጡ የሚገኙበት ነው እና አጠቃላይ ውሏችን ይህን ይመስላል።